ሰላም እንደምናችሁ፣ አለን አለን። ያው እንደምታዩት ነው እንግዲህ ዛሬም ይዘንላችሁ የመጣነው የግል ባንኮች ጉዳይ ነው። የግል ባንኮች ተቃውሟቸውን እያሰሙ ነው። ተቃውሟቸውን ያሰሙት የግል ባንክ ኃላፊዎች ናቸው። ሪፖርተር እንደዘገበው ከሆነ የብሔራዊ ባንክ ከዛሬ ከ5 ዓመት ከ4 ዓመት በፊት ያወጣውን ትንሹን ባንክ ሆኖ ለመቀጠል የሚያስፈልገውን የ5 ቢሊዮን ብር ካፒታል መጠን ያላሟሉ ባንኮች በአንድ ዓመት ውስጥ እንዲያሟሉ ጊዜ ገደብ እንደቀራቸው እና ይህንን ካላሟሉ በአስገዳጅ ሁኔታ እንደሚዋሃዱ የኢትዮጵያ ብሔራዊ ባንክ መግለጹን ተከትሎ የአንዳንድ የግል ባንክ ኃላፊዎች ተቃውሟቸውን አሰምተዋል። ብሔራዊ ባንክ እንደገለጸው ከሆነ ከዚህ በፊት በተደጋጋሚ የተለያዩ መመሪያዎችን በማውጣት እንዲሁም ማበረታቻዎችና ማግባቢያዎችን በማድረግ ባንኮች በመዋሃድ የተለያየ ትልቅ ባንክ እንዲፈጥሩ ወይንም ደግሞ ካፒታላቸውን በማሳደግ 5 ቢሊዮን እንዲደርሱ የሚያስችሉ ስራዎችን እንደሰራ ገልጾ፣ ነገር ግን ይሄ ነገር እንዳልተሳካ ለመጪው አንድ ዓመትም እንደቀረውና ባንኮች ይሄንን ማሳካት ካልቻሉ መዋሃድ ግዴታ እንደሚሆን ተገልጿል። ይህም ለኢትዮጵያ ባንኮች አሁን ያሉት 32 ባንኮች በተለይ ደግሞ 29ኙ የግል ባንኮች ውስጥ ካፒታላቸውን ያሟሉት እጅግ በጣም ጥቂቶች ናቸው። ያላሟሉት ብዙሃን ናቸው። እነዚህን ያላሟሉ ባንኮች ማወቅ ትፈልጋላችሁ? ቀጣይ ቪዲዮ እንሰራላችኋለን በሱ ዙሪያ። ነገር ግን አብዛኞቹ ባንኮች ይህንን አላሟሉም እና አሁን የምታውቋቸው እያንዳንዱ 32 ውስጥ 27ቱ ከአምስት ስድስቱ ውጭ ያሉት ባንኮች ስማቸውንም ላትሰሙ ትችላላችሁ ከአመት በኋላ። ይህም የሚከሰተው በመዋሃዳቸው ወይም በመክሰማቸው ምክንያት ሊሆን የሚችልበት እድል አለ። እናም ባንኮቹ ይህንን መረጃ ተቃውመዋል። አስገዳጅ ሊሆን አይገባም የተለያየ ነገር ብለዋል። ነገር ግን የኢትዮጵያ መንግስት ከባለፉት 5-6 ዓመታት በፊት የውጭ ባንኮች በተለይ ከመግባታቸውን ተከትሎ አምስት ስድስት ትላልቅ ባንኮች ያስፈልጋሉ የሚለው መርህን የሚያስፈጽም ይሆናል። ይህም 2026 ሲሆን የመጨረሻው ለባንኮች የሰጠው ቀነ ገደብ ከዚህ በፊት በተለያዩ ሀገራት ከተሞከሩት አንጻር ይሄም እኛ ሀገር ይሰራል ተብሎ ይጠበቃል። እንደ ምሳሌ መውሰድ የምንችለው ናይጄሪያ ውስጥ ነው። ናይጄሪያ ከዛሬ የተወሰነ ዓመት በፊት ወደ 84 የሚጠጉ ባንኮች ነበሯት፣ ጥቃቅንና አነስተኛ ልክ እንደኛ ሀገር እንዳሉት። ይህንንም በማስመልከት ከኛው ጋር ተመሳሳይ የሆነ ሁኔታዎች ስለነበሩ እነዚህም ባንኮች በግድ በመዋሃድ ወደ ተወሰኑ ከስምንት ዘጠኝ ባንክ ትላልቅ ግዙፍ ባንኮች እና አሁን ላይ አፍሪካን በመቆጣጠር ላይ ያሉት እንደ አክሰስ ባንክ እንደ ሌሎቹም ባንኮች ያሉት ባንኮች መፍጠር የቻሉበት ሁኔታ አለ ናይጄሪያ ለምሳሌ። ስለዚህ የእኛም ሀገር እጣ ፈንታ ይሄ ሊሆን የሚችልበት ሁኔታ ምን